ጀነራሉ ከባድ ሚስጥርን አውጥተዋል። የእስክንድር ሹመት ውድቅ ተደርጓል። ጠቅላይ ሚኒስትሩ ፋኖ አያሸንፈኝም ማለታቸውም ተሰምቷል። ሰሞኑን በሀገር ቤት ፋኖ፣ በቀጠናው ደግሞ ኤርትራ ብዙ የመነጋገሪያ ርዕስ ወጥቷቸዋል። አንድ ዓመት ለተሻገረ ጊዜ እየተካሄደ ባለው የአማራ ክልል ጦርነት ኢሳያስንና ፋኖን በክፉም በደጉም ስማቸውን አያይዘው የሚያነሱ የወሬ ምንጮች አንድ ሰሞን ብዙ ሲተነትኑ ይሰሙም ነበረ። ኢሳያስ ከአብይ ጋር የቀድሞ ፍቅራቸውን ትተው ደንበኛ ጠላት ሆነው በመቅረባቸው እንደ ደህንነት ስጋት የሚመለከቱትን የአራት ኪሎ መንግስት ለማስወገድ ከፋኖ ጋር ሊያብሩ ይችላሉ የሚሉ ግምቶች ነበሩ። ሆኖም እነዚህ መላምታዊ አስተያየቶች ከአንድ ሰሞን አጀንዳነት የተሻገሩ አልሆኑም። እስካሁን ባለው ተጨባጭ ሁናቴ ሻዕቢያና ፋኖ የፈጠሩት ጥምረት ስለመኖሩ በተጨባጭ የወጣ መረጃም ማስረጃም የለም። ግን ደግሞ የነገውን ማንም እርግጠኛ አይደለም። የአራት ኪሎ መንግስት በሀገር ቤት ለብርጌድ ንሓመዱ ድጋፍ መስጠቱን የሚያሳዩ እውነታዎች በመኖራቸው ኢሳያስም በተራቸው ኢትዮጵያ ውስጥ ያለውን የነፍጥ ትግል ተጠቅመው ከተለያዩ ኃይላት ጋር በሚፈጥሩት ትስስር ለኢትዮጵያ መንግስት የቤት ስራ ሊሰጡ ይችላሉ የሚሉም አልጠፉም። ኢሳያስ የሴራ ፖለቲካን፣ የነፍጥ ትግልንና ሌሎችንም አደገኛ ጨዋታዎችን አሳምረው መቆመርን ያውቁበታል። ይህ የኖሩበትና የተካኑበት ነው። በዛ ላይ የምስራቅ አፍሪካን ፖለቲካ እስከ ዕድሜያቸው እኩሌታ ድረስ ከልምድ በተቀዳ ሂደት አሳምረው ተምረውታል። አሁን ኢሳያስ በእርግጥም ከአንድ ሰሞን ባልንጀራነት ወደ ለየለት ባለጋራነት መቀየራቸውን የሚያሳዩ እርምጃዎችን እየወሰዱ ነው። በቀጠናው ጂኦፖለቲካ ከአብይ በተጻራሪ መቆምን ሙያቸውም አድርገውታል። በሱዳን ጉዳይ አምባሳደር እስከ ማባረር መድረሳቸው ተሰምቷል። በኢትዮጵያ አየር መንገድ ላይ ፖለቲካዊ ውሳኔንም አሳልፈዋል። በዚህ ያበቃሉ ተብሎ አይታሰብም። ሌሎች ቀጣይ እንቅስቃሴዎችን ማድረጋቸው የሚቀር አይመስልም የሚሉም ተንታኞች በርካቶች ናቸው። ነገሮች ቀስ በቀስ ኢትዮጵያና ኤርትራ ከዛሬ 6 ዓመታት ግድም በፊት ወደ ነበሩበት አስቀያሚ ሁናቴ እያመሩ ይመስላል። ወዲህ በሀገር ቤት ደግሞ የፋኖ የትግል እንቅስቃሴ አንደኛ ዓመቱን በተሻገረበት በአሁኑ ወቅት መንግስት ለድርድር በሩን እንደከፈተ ደጋግሞ ሲናገር ይሰማል። የዛሬ ዓመት በዚህ ወቅት የነበረው አማርኛ ግን ሌላ ነው። የፋኖ ኃይላትን እንደመስሳቸዋለን፣ እናጠፋቸዋለን የሚል ወታደራዊ ቋንቋ በስፋት ጥቅም ላይ ውሏል። በመሃል ደግሞ አስቸኳይ ጊዜ አዋጁ ስራ ላይ በዋለበትና መንግስትም የተጠናከረ ውጊያ በሚያደርግበት ገደማ ፋኖን ሽፍታና ወንበዴ በሚሉ ቃላት በመጥራት መንግስት ይህን ኃይል አዳክሞ አማራ ክልል ወደ ሰላማዊ እንቅስቃሴ እንዲመለስና ፋኖን አለ ከማይባልበት ደረጃ ላይ ስለማድረሱም በመከላከያ ከፍተኛ የጦር አዛዦች በኩል ሲነገር ቆይቷል። ሆኖም ጊዜው በሄደ ቁጥር አንዳች ጠብ የሚል ውጤት ሲጠፋና ሁናቴው መንግስትን ተራዛሚ በሆነ ጦርነት የመጥመድ ዝንባሌ ሲያሳይ የአስቸኳይ ጊዜ አዋጁ በጊዜ ገደቡ አብቅቶ ጦርነቱ በሰላማዊ ውይይት እንዲፈታ ወደ ማድረጉ ተገብቷል። የፋኖ ኃይሎች እንደ መንግስት ለድርድርም ሆነ ውይይት ከመጣደፍ ይልቅ በጦር ሜዳው እንቅስቃሴ ላይ የመጠመድ ሁናቴ ውስጥ ከቆዩ በኋላ ቅርብ ጊዜ የፋኖን ማዕከላዊ አደረጃጀት እውን ለማድረግ እንቅስቃሴን ጀምረዋል። የፋኖ ማዕከላዊ አደረጃጀት እውን የመሆኑን ጉዳይ ብዙዎች በዋነኛነት ከድርድሩ ጋር እያያያዙት ቢሆንም በፋኖ ኃይሎች በኩል አደረጃጀቱ አንድነትንና አቅምን የማጠናከር ዓላማ እንዳለው የተገለጸ ሲሆን ድርድር የሚለው ሐሳብ በቀጣይ ሊታይ የሚችል እንደሆነም ነው የተጠቆመው። ከዚህ አንጻር መንግስት ከፋኖ ጋር ይደራደራል ወይስ አይደራደርም፣ አሊያም ለመደራደር ያስቀመጠው ቅድመ ሁናቴ አለ ወይ የሚሉ ጥያቄዎች በእንጥልጥል የቀሩ ናቸው። በዚህ መሃል ግን ከግምት ውጪ በሆነ መንገድ የፋኖ የማዕከላዊ አደረጃጀት እንቅስቃሴ ብርቱ ፈተና ሲገጥመው ታይቷል። እስክንድር ነጋ በሹመት ወደፊት መጥተው ከሁነኛው ቦታ ላይ መሰየማቸው የልዩነትና የግጭት ምንጭ ሲሆን ታይቷል። ይህም አንድነቱን ባጠረ ጊዜ ውስጥ ያውጃል ተብሎ የታሰበ ኃይል ጭራሽ በምርጫ ንትርክ የለየለት ክፍፍል ውስጥ መግባቱ ብዙ ማነጋገሩ አልቀረም። በመሃል የተፈጠረውም ክፍተት ፋኖን ዋጋ ማስከፈሉ አልቀረም። ቅርብ ጊዜ የአማራ ፋኖ በሸዋን የተቀላቀሉት ብርጋዴር ጀነራሉ ተፈራ ማሞ ወደ ትግል ከገቡ ለመጀመሪያ ጊዜ በሰጡት የስልክ ቃለ ምልልሳቸው ሰሞንኛው የምርጫ ውዝግብን የተመለከተ ነገር ላይ ተናግረዋል።
መሬት ባለው ተጨባጭ ሁናቴ በፋኖ ኃይል ዘንድ የዓላማ አንድነት ልዩነት እንደሌለ ለአንድ የወሬ ምንጭ በስልክ ቃለ ምልልሳቸው ያስረዱት ብርጋዴር ጀነራሉ በአንዳንድ አመራሮች በኩል የታየው የፖለቲካ ልዩነት በውይይት ይጠራል ሲሉ ተስፋቸውን ገልጠዋል። ይህም ዘመነ ካሴ በእኔና እስክንድር መሃል የርዕዮተ ዓለም ልዩነት አለ በሚል የፖለቲካ ዘይቤ አተያይ ተቃርኖ ጭምር እንዳለ ይፋ ካደረገበት መግለጫ ጋር ሊተያይ የሚችል ነው እየተባለ ነው። ሆኖም በአማራ ፖለቲካ ውስጥ ጥሩ ተቀባይነት እንዳላቸው የሚነገርላቸው ብርጋዴር ጀነራሉ ተፈራ ማሞ ፖለቲካዊ ልዩነትን በውይይት ማጥራት ይቻላል በሚለው ሐሳባቸው ውስጥ ልዩነት የፈጠሩትን አካላት የማቀራረብ ሐሳብ እንዳላቸው ፍንጭ ሰጪ አስተያየት ተደርጎ ተወስዷል። በእርግጥም በፋኖ ቤት እነ እስክንድር ነጋ ያነሱትን አቧራ ተከትሎ የተፈጠረውን ልዩነት ለማጥበብ እንደ ብርጋዴር ጀነራል ተፈራ ማሞ ያሉ ሰው በእጅጉ ያስፈልጋሉ። ከዚህ አንጻር ሰውየው ወቅታዊውን የአቋም ልዩነት ብዙም አካብዶ አልተመለከቱትም ማለትም ይቻላል። ይህ በእንዲህ እንዳለ ብርጋዴር ጀነራል ተፈራ ማሞ በፋኖ መንደር የሐሳብ ልዩነት ምንጭ ሆኖ ብቅ ያለውን የእስክንድርን ምርጫ አስመልክተው በሰጡት አስተያየት ሹመቱን እንደማይቀበሉት ጠቁመዋል። የፋኖ ማዕከላዊ አደረጃጀት ምርጫ ቅደም ተከተሉን የጠበቀ አይደለም ያሉት ብርጋዴር ጀነራሉ ተፈራ ማሞ ከዛ ቀደም ብሎ የፋኖን ፖለቲካዊ አደረጃጀት ማጠናከር ይገባ ነበረ። ስለሆነም ወሳኝ የቤት ስራዎች ተጠናቀው ካበቁ በኋላ በቀጣዩ ጊዜ ሌላ ምርጫ መደረግ እንዳለበት ይሰማኛል ሲሉ ሐሳብን ሰጥተዋል። በዚህም እስክንድር ነጋ በመሪነት የተሰየመበት ምርጫ ተቀባይነት እንደማይኖረው ያመላከተ አስተያየትን አሰምተዋል። ከፋኖ ማዕከላዊ አደረጃጀት እውን መሆን በኋላ ሊኖር ስለሚችል ድርድር የተጠየቁት ጀነራሉ በድርድር የአማራን ሕዝብ ጥያቄ ማስመለስ ከተቻለ ድርድር ሊደረግ ይችላል የሚል ምላሽ ነው የሰጡት። በዚሁ ቃለ ምልልሳቸው ያሰግድ መኮንንን ጉዳይ ሳያነሱ ያላለፉት ብርጋዴር ጀነራል ተፈራ ማሞ የፋኖ በሸዋ እዝ አዛዥ የነበሩት አሰግድ መኮንን እንዴት በመንግስት የጸጥታ አባላት እጅ ውስጥ ሊወድቁ እንደቻሉም አስረድተዋል። ብርጋዴር ጀነራሉ መንግስት እንዳስወራው አሰግድ እጁን አልሰጠም። ይልቁንስ ማጀቴ ላይ የመከታው ጦር ሲገባ ላለመዋጋት ብሎ ከስፍራው በመውጣት መርሃ ቤቴ ላይ ካለው ጦር ጋር ለመቀላቀል ጉዞ እያደረገ ባለበት ወቅት ወሎ ኮምቦልቻ ላይ አስቀድሞ መረጃ የደረሳቸው የመንግስት የጸጥታ አካላት ሊይዙት ችለዋል ብለዋል። አሰግድና ጓዶቹ በልዩ ዘዴ ማንነታቸው ሳይታወቅ ተመሳስለው ለማለፍ በሞከሩበት ቅጽበት አሰግድና አንድ ሌላ አባል ከመያዙ በስተቀር ሌሎቹ አምልጠዋል ያሉት ብርጋዴር ጀነራሉ ይህም አሰግድ በፈቃዱ እጁን እንዳልሰጠ ግን ደግሞ እንደተያዘ ማስረጃ ሊሆን የሚችል ነው ሲሉ አስረድተዋል። ከአሰግድ መያዝ በፊት በሸዋ የመንግስት ኃይሎችና በዚያ የሚንቀሳቀሱ ፋኖች ከበድ ባለ ውጊያ ውስጥ እንደቆዩም ነው የተሰማው። በመሃል ሲወጡ የነበሩ መረጃዎች ብርጋዴር ጀነራል ተፈራ ማሞን ኢላማ ያደረገ ያልተሳካ ኦፕሬሽን መካሄዱንም ጠቁመዋል። ከዚህ አንጻር መንግስት ሰውየውን በጥብቅ እንደሚፈልጋቸውም ነው ለማወቅ የተቻለው። በመሃል ያሰግድ መኮንን መያዝ ለብዙዎች እንግዳ የሆነ ነገር ነው። አሁንም ቢሆን ግን መንግስት ብርጋዴር ጀነራሉን በቁጥጥሩ ስር ሊያውላቸው እንደሚሻ ነው እየተነገረ ያለው። ከዚህ አንጻር ብርጋዴር ጀነራል ተፈራ ማሞ ቀጣይ ሰለባ እንዳይሆኑ መጠንቀቅ አለባቸው ሲሉ የሚያሳስቡ በርካቶች ናቸው። ካለበለዚያ እርሳቸውም ይህ እጣ ፈንታ የሚገጥማቸው ከሆነ በፋኖ ትግልና የአንድነት ጉዞ ላይ ሌላ ፈተና ሊከተል እንደሚችል በማሳሰብ፣ በአንጻሩ የቀድሞ የመከላከያ አባልና የአማራ ልዩ ኃይል አዛዥ ብርጋዴር ጀነራል ተፈራ ማሞ ከጥንቃቄ ጋር በጦር ሜዳው ትግል ወታደራዊ አመራር በመስጠት ላይ ይገኛሉ ተብሏል። አሁን ባለው ወቅታዊ ሁናቴ እነ እስክንድር ድምጻቸውን አጥፍተዋል። የነ መከታው ጦርም በዝምታ ውስጥ ነው። በመሃል እነ ዘመነ ካሴ ካሰግድ መያዝ በኋላ እስክንድርን ከመንግስት ጋር በማሴር ተግባር በመውቀስ ተጠያቂ ለማድረግም ሞክረዋል። ሆኖም እነ እስክንድር ስለ ወቅታዊ ጉዳዮች ምንም ያሉት ነገር የለም፣ ዝምታን መርጠዋል። ከዚህ በኋላ እስክንድር በፋኖ ሰዎች በኩል በሙሉ ልብ ቦታ አግኝቶ በአመራርነት የመቀጠሉ ጉዳይ ጥያቄ ውስጥ የገባም ይመስላል። ይህ የእርሱ ሹመት ይዞት የመጣው ጣጣ በትግሉ ላይ ውሃ እንዳይቸልስም አስግቷል። በሌላኛው ወገን ጠቅላዩና መንግስታቸው በፋኖ መንደር እየሆነ ያለውን ሁሉ በንቃት እየተከታተሉት ነው። በመሃል የአራት ኪሎ መንግስት በፋኖ ክፍፍል በአውደ ውጊያው በኩል ተጠቃሚ የሚሆንበት እድል ሳይኖርም አይቀርም። ይህን ጠቅላዩ ከሰሞኑ ከፖለቲካ ፓርቲ አመራሮች ጋር በነበራቸው ውይይት ላይ ጠቀስ አድርገውታል። በልበ ሙሉነት ፋኖ እንደማያሸንፋቸው ሲናገሩ ተሰምተዋል። እኛ የትኛውንም ነፃ አውጪ ነኝ ባይ የማሸነፍ አቅም አለን፣ በምንም አንመጣጠንም ያሉት ጠቅላይ ሚኒስትሩ አብይ አህመድ እነዚህ በነፃ አውጪነት ስም የተሰባሰቡ ኃይላት ለሕዝብ ጥቅም ነው የምንሰራው ቢሉም ዓላማቸው ያ አይደለም ሲሉም ተናግረዋል። ቀጠል አድርገውም ጫካ ሆኖ የሚባላ ኃይል እዚህ መጥቶ ትርጉም ያለው ስራ ሊሰራ አይችልም። ዋናው ፍላጎቱ ስልጣን በመሆኑ ራሱ አንድ መሆን አይችልም። ስለዚህም እኛን አያሸንፈንም ሲሉ አስተያየት ሲሰጡ ተሰምተዋል።